መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 11። ሮብዓም ኢየሩሳሌም በደረሰ ጊዜ እስራኤልን ወግተው መንግሥቱን ወደ ሮብዓም እንዲመልሱ ከይሁዳና ከብንያም ቤት 180,000 ወታደሮች ሰበሰበ። ነገር ግን የእግዚአብሔር ቃል ወደ እግዚአብሔር ሰው ወደ ሸማያ እንዲህ ሲል መጣ። ለይሁዳ ንጉሥ ለሰሎሞን ልጅ ለሮብዓምና በይሁዳና በብንያም ላሉ እስራኤላውያን ሁሉ እንዲህ በል፣ እግዚአብሔር እንዲህ ይላል፣ ይህ ነገር ከእኔ ዘንድ ስለሆነ ወንድሞቻችሁን ለመውጋት ወደዚያ አትውጡ፣ እያንዳንዳችሁም ወደየቤታችሁ ሂዱ አላቸው። ስለዚህ ለእግዚአብሔር ቃል በመታዘዝ በኢዮርብዓም ላይ መዝመቱን ትተው ተመለሱ። ሮብዓም የይሁዳን ከተሞች መሸገ። ሮብዓም መኖሪያውን በኢየሩሳሌም በማድረግ ለመከላከያ የሚሆኑ ከተሞችን በይሁዳ ሠራ። እነዚህም ቤተልሔም፣ ኤጣም፣ ቴቁሔ፣ ቤትጹር፣ ሶኮ፣ አዶላም፣ ጌት፣ መሪሳ፣ ዚፍ፣ አዶራይም፣ ለኪሶ፣ አዜቃ፣ ጾርዓ፣ ኤሎን፣ ኬብሮን ናቸው። በይሁዳና በብንያም ውስጥ የተመሸጉት ከተሞች እነዚህ ነበሩ። እነዚህንም ምሽጎቻቸውን አጠንክሮ አዛዦችን ሾመባቸው። ምግብ፣ ዘይትና የወይን ጠጅ አከማቸባቸው። በየከተሞቹም ሁሉ ጋሻና ጦር አከማችቶ ይበልጥ አጠናከራቸው። በዚህ ዓይነት ይሁዳንና ብንያምን የራሱ አደረገ። በመላው እስራኤል ያሉት ካህናትና ሌዋውያን ከየክልላቸው ሁሉ ወደ እርሱ ተሰበሰቡ። ኢዮርብዓምና ልጆቹ ሌዋውያኑን ከእግዚአብሔር የክህነት አገልግሎት ስላባረሯቸው ሌዋውያኑ ማሰማሪያ ቦታቸውንና ንብረታቸውን ሁሉ ትተው ወደ ይሁዳና ወደ ኢየሩሳሌም መጡ። እርሱም ለየኮረብታው መስገጃ እንዲሁም ለሠራቸው የፍየልና የጥጃ ምስሎች የራሱን ካህናት ሾመ። ከእያንዳንዱም የእስራኤል ነገድ ከልባቸው የእስራኤልን አምላክ እግዚአብሔርን የሚፈልጉ ሁሉ ለአባቶቻቸው አምላክ ለእግዚአብሔር መሥዋዕት ያቀርቡ ዘንድ ሌዋውያኑን ተከትለው ወደ ኢየሩሳሌም ሄዱ። በዚህ ሁኔታ የዳዊትና የሰሎሞንን መንገድ በመከተል ለ3 ዓመት የይሁዳን መንግሥት አበረቱ። የሰሎሞንን ልጅ ሮብዓምንም ረዱ። የሮብዓም ቤተሰብ። ሮብዓም መሐላትን አገባ። አባቷ የዳዊት ልጅ ኢያሪሙት ሲሆን እናቷም አቢካይል የተባለች የእሴይ የልጅ ልጅ የኤልያብ ልጅ ነበረች። እርሷም የዑስ፣ ሰማርያና ዘሃም የተባሉ ወንዶች ልጆች ወለደችለት። ከዚያም የአቤሴሎምን ልጅ ማዕካን አገባ። እርሷም አብያ፣ አታይ፣ ዚዛ፣ ሰሎሚት የተባሉትን ወለደችለት። ሮብዓም ማዕካን ከሌሎቹ ሚስቶቹና ቁባቶቹ ይልቅ አብልጦ ወደዳት። በአጠቃላይ 18 ሚስትና 60 ቁባት፣ 28 ወንድና 60 ሴት ልጆች ነበሩት። ሮብዓም የማዕካን ልጅ አብያን ሊያነግሠው ስለፈለገ ከልዑላን ወንድሞቹ አልቆ ዋና አደረገው። ከወንዶች ልጆቹም ጥቂቱን በይሁዳና በብንያም አውራጃዎች እንዲሁም በተመሸጉት ከተሞች ስለሾማቸው ዘዴኛነቱን አሳይቷል። የሚያስፈልጋቸውን በብዛት ሰጣቸው፣ ብዙ ሚስቶችም አጋባቸው።